ክቡራን የኢትዮ ቤስት አድማጮቻችን፣ ሰላምታችን ከያላችሁበት ይድረሳችሁ እያልን ለዛሬ ጥቅምት 12 2013 ዓ.ም ከተለያዩ የመረጃ ምንጮች ያገኘናቸውን ዘገባዎች ይዘንላችሁ ቀርበናል። በእነ እስክንድር ነጋ መዝገብ የሚቀርቡ ምስክሮች ከመጋረጃ ጀርባ እንዲሆን መጠየቁ ከፍተኛ ተቃውሞ አስነሳ። የፌዴራል ጠቅላይ አቃቢ ሕግ ብሔርና ሃይማኖትን መሰረት ያደረገ ግጭት እንዲፈጠር በማነሳሳትና መንግስትን በማዳከም የአዲስ አበባ ከተማ አስተዳደር ስልጣንን በኃይል ለመያዝ እንዲሁም የአርቲስት ሀጫሉ ሁንዴሳን ሞት እንደ መልካም አጋጣሚ በመጠቀም በኦሮሞና በትግራይ ተወላጆች ላይ እንዲሁም በእስልምና እምነት ተከታዮች ላይ ጥቃት እንዲፈጸም ትዕዛዝ ሰጥተዋል ባላቸው ሰባት ግለሰቦች ላይ የሽብር ወንጀል ክስ መመስረቱ ይታወሳል። በዚህ የክስ መዝገብ ላይ የተካተቱትና በማረሚያ ቤት የሚገኙት አቶ እስክንድር ነጋ፣ ስንታየው ቸኮል፣ ቀለብ ስዩምና አስካለ ደምሴ ሲሆኑ ጌትነት በቀለ ደግሞ የዋስትና መብቱ ተከብሮ ጉዳዩን በውጭ እየተከራከረ ይገኛል። ቀሪ ሁለት ተከሳሾች ደግሞ እስካሁን በፖሊስ ቁጥጥር ስር አልዋሉም። ይህንን መዝገብ ለመመልከት የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ በሕገ መንግስት ላይ የሚፈጸሙ ወንጀሎችና የጸረ ሽብር ወንጀል ችሎት ዛሬ ጥቅምት 12 ቀን 2013 ዓ.ም ረፋድ ላይ ተሰይሟል። በዛሬው ችሎት አቃቢ ሕግ በዚህ መዝገብ ላይ የሚቀርቡ ምስክሮች በዝግ ችሎትና ከመጋረጃ በስተጀርባ ሆነው ይሰሙልኝ በማለት ያቀረበው አቤቱታ ከፍተኛ ተቃውሞና ክርክር አስነስቷል። የተፈጸመው ወንጀል ሃይማኖትና ብሔርን መሰረት ያደረገና ለሀገር ደህንነት አደጋ የሆነ የሽብር ወንጀል ነው ያለው አቃቢ ሕግ ምስክሮቹ ከተከሳሾች ጋር ጥብቅ ግንኙነት ያላቸው በመሆኑ ለጥቃት ይጋለጣሉ፣ እንዲሁም በቀዳሚ ምርመራ ምስክር ማሰማት ሂደት ላይ የግድያ ዛቻ እንደደረሰባቸው የገለጹልን ምስክሮች በመኖራቸው በአዋጅ ቁጥር 699/2003 መሰረት ለምስክሮቻችን ጥበቃ ይደረግላቸው በማለት አቤቱታ አቅርቧል። ይህ የተከሳሾችን ፍትህ የማግኘት መብት አያጣብብም ያለው አቃቢ ሕግ እንዲሁም እናቅርብ ቢባል እንኳን ምስክሮቻችን ጥበቃ ካልተደረገላቸው ቀርበው ለመመስከር ፈቃደኛ አይሆኑም በማለት ተናግሯል። ተከሳሾችና ጠበቆቻቸውን በዚህ ላይ ከፍተኛ ተቃውሞ አንስተዋል። ሰፊ ዝርዝር የያዘ ተቃውሞ በችሎት ያሰማው አንደኛ ተከሳሽ ሆኖ የቀረበው አቶ እስክንድር በበኩሉ በቀይ ሽብር ወንጀል ተከሰው የነበሩ ተከሳሾችን እንደ አብነት በማንሳት ተቃውሞን ጀምሯል። በዚህም በቀይ ሽብር ወንጀል በተከሰሱት ተከሳሾች እንኳን ምስክር ከመጋረጃ ጀርባ እንዲሆን አልተጠየቀም ነበር። እነዚያ ተከሳሾች የእስር ጊዜያቸውን ጨርሰው ሲወጡ ከመሰከረባቸው ማህበረሰብ ጋር ተቀላቅለው ነው ኑሯቸውን የቀጠሉት። ይህ ደግሞ በኢትዮጵያ ምስክሮችን የመበቀል ባህል እንደሌለ ማሳያ ነው። አቶ እስክንድር አክሎም ይህ ክስ የተመሰረተ ዕለት አቃቢ ሕግ ሙሉ ሂደቱን በግልጽ ችሎት ነው መደረግ ያለበት ማለቱን በማስታወስ ችሎቱ ምስክር ማሰማት ሂደቱን በግልጽ ችሎት እንዲያደርግ ጠይቋል። ይህ የማይሆን ከሆነ ደግሞ የመገናኛ ብዙኃን የምስክሮችን ዝርዝር ቃል እንዳይገልጹ የተጣለው ገደብ ተነስቶላቸው ሂደቱን ሙሉ ለሙሉ በድምፅ መከታተል እንዲችሉ እንዲፈቀድ አማራጭ ሀሳቡን አቅርቧል። የሕጎች ሁሉ የበላይ የሆነው ሕገ መንግስቱ ተከሳሾች ምስክሮቻቸውን የማየት መብት እንዳላቸው እየደነገገ በዝግ ችሎትና ከመጋረጃ ጀርባ ማድረጉ ይጣረሳል በማለት ተቃውሞን ያቀረቡት ደግሞ ሶስተኛ ተከሳሽ የሆኑት ወይዘሮ ቀለብ ናቸው። ወይዘሮ ቀለብ አክለውም ለአቃቢ ሕግ ይህ የሚፈቀደው ከሆነ መከላከል ደረጃ ላይ ስደርስ እኔም የመከላከያ ምስክሮቼን ከመጋረጃ ጀርባ እንዳሰማ ይፈቀድልኛል ወይ ሲሉ ችሎቱን ጠይቀዋል። ከአንደኛ እስከ አራተኛ ላሉት ተከሳሾች ወክለው የቀረቡት ጠበቆች በበኩላቸው ተከሳሾቹ በተናገሩት የተቃውሞ ሀሳብ ላይ ሙያዊ ድጋፋቸውን እንዲህ ሲሉ አቅርበዋል። አቃቢ ሕግ በአቤቱታው ምስክሮቼ ከተከሳሾቹ ጋር ስለሚተዋወቁ ሲል ገልጿል። የሚተዋወቁ ከሆነ ደግሞ ከመጋረጃ ጀርባ ማድረጉ ምን ፋይዳ አለው? ከዚህም በተቃራኒ እንዲያውም የመስቀለኛ ጥያቄ ስናቀርብ እኛን የሚጎዳን ነገር ነው። ከዚህም በተጨማሪ አቃቢ ሕግ ምስክሮቹ የግድያ ዛቻ ደረሰብን አሉ ብሎ ተናገረ እንጂ ዛቻ እንደደረሰባቸው የሚያሳይ ማስረጃ በችሎት ካቀረበው አቤቱታ ጋር አላያያዘም። ይህ ትልቅ ጥያቄ ነው። በምስክር ጠበቃ አዋጁ ውስጥ የተዘረዘሩ 20 አይነት የምስክር ጥበቃዎች ቢኖሩም ከነዚህ ውስጥ ከባዱን መምረጥ ሆን ብሎ እና የፍትህ ስርዓቱን አዳጋች ለማድረግ ነው ብለዋል። በዋስትና ጉዳዩን ከውጭ ሆኖ የሚከራከረውን አምስተኛ ተከሳሽን ወክለው የቀረቡት ጠበቆች በበኩላቸው ደግሞ ባቀረቡት የተቃውሞ ሀሳብ የምስክር ጥበቃ አዋጁ ላይ አንቀጽ 6 ንዑስ አንቀጽ 3 ላይ በተቀመጠው መሰረት የምስክር ጥበቃ እንዲደረግለት ከፈለገ ምስክሩ ራሱ ማመልከቻ ማቅረብ ይኖርበታል። ያን ማድረግ የማይችል ከሆነ ፖሊስ ወይም አቃቢ ሕግ ያቀርብለታል ነው የሚለው። ነገር ግን በዚህ ሁኔታ ምስክሮቹን ማመልከቻ ማቅረብ ስላለመቻላቸው የቀረበም ሆነ የተያያዘ ነገር የለም ብለዋል። አክለውም ለመስቀለኛ ጥያቄ እንዲረዳ ምስክሩ አካላዊ ብቃት ምን ሁኔታ ላይ ነው የሚለውንም ተከሳሾችም ሆነ ጠበቆች ማረጋገጥ መብት አላቸው። ለእነሱም ብቻ ሳይሆን በችሎቱ ያ ሊረጋገጥ ይገባልም ብለዋል። ለምሳሌ ያክል እንዲህ ሲያደርጉ አይቻለሁ ብሎ ከመጋረጃ ጀርባ ሆኖ የሚመሰክረው ምስክር እውነትም ማየት ይችላል ወይ የሚለውን ማረጋገጥ መቻል አለብን። ከዚህም በተጨማሪ ደግሞ የመስቀለኛ ጥያቄ ሲደረግ መስካሪው በሚናገርበት ወቅት የሚያደርጋቸውን አካላዊ እንቅስቃሴዎችን መሰረት ተደርጎ ነው። የአፍ፣ የእጅና የእግር እንቅስቃሴ መስካሪው እየዋሸ ነው ወይ የሚለውን ለመለየትና መስቀለኛ ጥያቄዎችን ለማቅረብ ይረዳል። ይህ ሁሉ እንዳለ ሆኖ ደግሞ መስካሪው ከዚህ በፊት በሐሰተኛ ምስክርነት ወንጀል እንደሌለበት ልናረጋግጥ ይገባል። ከመጋረጃ ጀርባ ወረቀት እያነበበ እንደማይመሰክር ምን ማረጋገጫ አለን? ፍርድ ቤቱን ብናምነውም ከጀርባ የሚሰራው ስራ ግን አመኔታው ጥያቄ ውስጥ ሊገባ የሚችል ነው በማለት ከፍተኛ ተቃውሞ አንስተዋል። አቃቢ ሕግ ለቀረበው ተቃውሞ የመልስ መልስ ለመስጠት እድል እንዲሰጠው ችሎቱን ቢጠይቅም ችሎቱ ግን አቤቱታችሁን በዝርዝር ማቅረብ ትችሉ ነበር፣ አሁን የመልስ መልስ ለመስጠት እድል አንሰጥም በማለት ከልክሏል። በዛሬው ዕለት በተጨማሪም በቀረበባቸው ክስ ላይ ከ1 እስከ 4 ያሉ ተከሳሾች ከዚህ ቀደም ባቀረቡት የመጀመሪያ ደረጃ የክስ መቃወሚያ ላይ አቃቢ ሕግ በጽሁፍ ምላሹን ለችሎት አስገብቷል። የግራ ቀኙን ክርክር ሲያዳምጥ የቆየው ችሎቱ በስተመጨረሻ ትዕዛዞቹን አስተላልፏል። በዚህም ፖሊስ ስድስተኛና ሰባተኛ ተከሳሾችን ፈልጎ ያላቀረበበትም ወይም የደረሰበትን ደረጃ ያላሳወቀበት ምክንያት የፖሊስ ኃላፊው ቀርቦ በቀጣዩ ቀጠሮ እንዲያብራሩ እንዲሁም ዛሬ በተደረገው ክርክርና በመቃወሚያኑ ላይ መርምሮ ትዕዛዝ ለመስጠት ለህዳር 29 ቀጠሮ ተሰጥቷል። ተከሳሾቹም ለምርጫ መዘጋጀት ስላለብን የቀጠሮ ቀን አይራዘምብን በማለት ጥያቄ ቢያቀርቡም ችሎቱ ትዕዛዙን አጽንቷል። በሌላ በኩል በሙስና ወንጀል ክስ ተመስርቶባቸው በማረሚያ ቤት የሚገኙት የቀድሞ የሜቴክ ዋና ዳይሬክተር ሜጀር ጄኔራል ክንፈ ዳኘውን ጨምሮ ሌሎች ተከሳሾች የመከላከያ ማስረጃ እንዲያቀርቡ ተለዋጭ ቀጠሮ ተሰጠ። በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት ዛሬ ሜጀር ጄኔራል ክንፈ ዳኘውን ጨምሮ 8 ተከሳሾች ከጠበቆቻቸው ጋር ቀርበዋል። ባሳለፍነው ዓመት አቃቢ ሕግ በተከሳሾች ላይ ምስክር አሰምቶ ያጠናቀቀ ሲሆን የተከሳሽ ጠበቆች ለዛሬ የመከላከያ ማስረጃ እንዲያቀርቡ በተሰጠው ቀጠሮ መሰረት ችሎቱ ተሰይሟል። ይሁንና የመከላከያ ማስረጃውን ለዛሬ አለማቅረባቸውን ተከትሎ ችሎቱ ከጥር 24 ቀን እስከ ጥር 28 ቀን 2013 ዓ.ም ድረስ የመከላከያ ማስረጃ እንዲያቀርቡ ተለዋጭ ቀጠሮ ሰጥቷል። የኦጋዴን ብሔራዊ ነጻ አውጪ ግንባር ኦብነግ ሶስት ከፍተኛ አመራሮቹ መታሰራቸውን የፓርቲው ቃል አቀባይ አብዱልቃድር ሐሰን ኤርሞጎ አዳኒ ለቢቢሲ ተናግረዋል። በሶማሌ ክልል ፖሊስ በቁጥጥር ስር የዋሉትም የቆርሄ ዞን ሊቀመንበር መሐመድ ጀግሬ ገመዲድ፣ ምክትላቸው ተማም መሐመድ ማህሙድ እና የማዕከላዊ ኮሚቴ አባሉና ለረጅም ዓመታት በፓርቲው በስራ አስፈጻሚነት የሰሩት መሐመድ ኢብራሂም ሙርሳል ናቸው። የሶማሌ ክልል ፕሬዝዳንት ጽህፈት ቤት ምክትል ኃላፊ ኡመር ፋሩቅ ወርፋም ለቢቢሲ ሶማሊኛ በሰጡት ቃል አቀባይ ግለሰቦቹ በቁጥጥር ስር መዋላቸውን አረጋግጠዋል።
ፓርቲው በትዊተር ገጹም ላይ እንዳሰፈረው በትናንትናው ዕለት ጥቅምት 11 2013 ዓ.ም ልዩ ፖሊስና የቀብሪ ዳሃር ፖሊስ መሐመድ ኢብራሂም ሙርሳን በቁጥጥር ስር አውሏቸዋል። ሌሎች አመራሮች ደግሞ ጥቅምት 10 2013 ዓ.ም በቁጥጥር ስር መዋላቸውን አስፍሮ ኦብነግ ሰላሙን እያከበረ መሆኑን ክልሉን አበሳጭቷል ብሏል። ሶስቱ የፓርቲው ባለስልጣናት በቁጥጥር ስር መዋላቸውን አስመልክቶ ህገወጥ ነው በማለት ቃል አቀባዩ አስተያየታቸውን ሰጥተዋል። ከ3 አስርት ዓመታት በላይ በትጥቅ ትግል ላይ የነበረው ግንባሩ በሰላማዊ መንገድ ለመታገል ከመንግስት ጋር የሰላም ስምምነት የተፈረመው ከ2 ዓመት በፊት ጥቅምት 11 2010 ዓ.ም በአስመራ ነበር። ይህንን በማስመልከት በቀብሪ ዳህር ከፍተኛ የደስታና የድጋፍ ሰልፍ ከሰሞኑ ተካሂዷል። ከዚህም በተጨማሪ በቀብሪ ዳህር በተከታታይ ኮንፈረንሶችና ስብሰባዎችን ፓርቲው እያካሄደ ሲሆን እነዚህም ስብሰባዎችን ለማካሄድም በከተማዋ ምክር ቤት ፈቃድ ማግኘታቸው ቃል አቀባዩ ይናገራሉ። አቶ ኡመር በበኩላቸው ስብሰባው እንደሚደረግ የአካባቢ መስተዳደር እውቅና እንዳልነበረው ተናግረዋል። ከዚህም በተጨማሪ በአሁኑ ወቅት የኮሮና ቫይረስ ስርጭት እየተስፋፋበት ባለበት ወቅት አስፈላጊውን የመከላከል ጥንቃቄ ሳይደረግ በርካታ ሰዎችን በመጥራት ስብሰባው እንዲበተን መደረጉን ገልጸዋል። ኃላፊው አክለውም ለተሰብሳቢዎቹና አመራሮቹን የሚያደርጉት ውይይት ህገወጥ መሆኑ ሲነገራቸውም ለመቀበል ፈቃደኛ አለመሆናቸውንም ተናግረዋል። እንዲሁም ወደ መሰብሰቢያ አዳራሹ እንዳይገቡ በሚከለከሉበት ወቅት በኃይል ጥሰው ለመግባት መሞከራቸው ገልጸዋል። ቃል አቀባዩ በኃላፊው አባባል አይስማሙም። በወቅቱም ህገወጥ የሆኑ እንቅስቃሴዎች እንዳልተፈጠሩ እንዲሁም የደረሱ ችግሮችም ሆነ ጉዳቶች አለመኖራቸውን አስረድተዋል። በአሁኑ ወቅት በፓርቲያቸው በክልሉ መንግስትና በፌዴራል መንግስት መካከልም ውይይቶች እየተካሄዱ መሆኑን ገልጸው በድርድርም እንደሚፈታ ተስፋ እንደሚያደርጉ ለቢቢሲ ገልጸዋል። ኦብነግ በሰላማዊ መንገድ ለመታገል ስምምነት ከተፈረመ በኋላ በምርጫ ቦርድ ህጋዊ ሰውነት አግኝቶ የህዝቡን ጥቅም ቅድሚያ በመስጠት በክልሉ እየተንቀሳቀሰ እንደሚገኝም ተናግረዋል። በባለፉት ጊዜያትም ውስጥ ከክልሉም ሆነ ከፌዴራል መንግስት ጋር ተባብሮ እየሰሩ እንደሚገኙም ገልጸዋል። ሆኖም ባለፉት 3-4 ወራት ግን ከክልሉ መንግስት በኩል ፓርቲያቸውን ኢላማ ያደረጉ ትንኮሳዎች እንዳሉ ገልጸው በአጠቃላይ በክልሉ ውስጥ ያለውን የመንግስትና ፓርቲያቸውን ሰላማዊ ቢሆንም በአንዳንድ አካባቢዎች ፍጥጫና ትንኮሳ መኖሩንም አስረድተዋል። በሰላማዊ መንገድ እየታገልን ያለነው ክልሉም ሆነ ከፌዴራል መንግስት ጋርም ተባብረን መስራት እንፈልጋለን። ማንኛውም አይነት ትንኮሳም ሆነ ጥቃትን በምንም መንገድ አስፈላጊ አይደለም። እኛ ሁሌም ቢሆን ለመተባበርና ለመደራደር ዝግጁ ነን ይላሉ። በፓርቲያቸውና በክልሉ መንግስት ላለው አለመግባባት ዋነኛ ምክንያቶች የሚሏቸውም የክልሉ መንግስት የመንግስት ተቋማትን ህገወጥ በሆነ መንገድ በመጠቀም ኢላማ አድርገውናል ይላሉ። ኦብነግ የአመራሮቹና የአባላቶቹ መታሰር በድርድር ሊፈታ እንደሚችል ገልጾ ጉዳዩ በሰላም መቋጨት ካልቻለ ግን ወደ ፌዴራል መንግስቱ ሊወስደው እንደሚችልም አሳውቋል። ፓርቲያቸው ከክልሉም ሆነ ከፌዴራል መንግስት ጋር በሰላማዊ መንገድ ተባብሮ ለመስራት ያሉትን ችግሮች ህጋዊና በሰለጠነ መንገድ ለመፍታት ጽኑ ቁርጠኝነት እንዳለውና በዚህ መንገድ እየሰራም እንደሆነ ይናገራሉ። በአሁኑ ወቅት በኮሮና ቫይረስ ወረርሽኝ ምክንያት ኢትዮጵያ ያራዘመችውን ምርጫ ላይ ለመሳተፍ እየተዘጋጁ መሆኑን የገለጹት አቶ አብዱልቃድር በሰላማዊ ሁኔታ መታገል እንደሚፈልጉና መፍታትም እንደሚቻል ገልጸዋል። ግንባሩ በክልሉ ብቻ ሳይሆን በአገር አቀፍ ሁኔታ በዲሞክራሲያዊና ሰላማዊ በሆነ መንገድ እየተንቀሳቀሰ የበኩሉን አስተዋጽኦ ለማድረግ ዝግጁነት እንዳለው አጽንኦት በመስጠት ይናገራሉ። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ የታዩ መሻሻሎች በጎ እንደሆነ የሚናገሩት ቃል አቀባዩ በአሁኑ ወቅት በአገሪቷ ውስጥ የተንሰራፋውን ግጭቶች በሰላማዊ መንገድና በድርድር መፍታት ይቻላል ብሎ ፓርቲያቸው እንደሚያምንና የብሔራዊና የብሔሮች ውይይትም አስፈላጊነትን አስምረውበታል። በጉራ ፈርዳ ወረዳ ከሰኞ የቀጠለ ጥቃት ተፈጽሞ ሰዎች መገደላቸው ተነግሯል። ከሁለት ቤት ውስጥ ብቻ ከ10 በላይ የሚሆኑ ሰዎች ሕይወት አልፏል ተብሏል። ዛሬ ጥቅምት 12 2000 ዓመተ ምህረት ሚዛን ቴፒ ዩኒቨርሲቲ Teaching ሆስፒታል ለእርዳታ ከመጡት 12 ሰዎች መካከል ስድስቱ ከባድ የአካል ጉዳት የደረሰባቸው ሕጻናት መሆናቸው ተገልጿል። መልእክታቸውን ያደረሱት የአካባቢው ሰዎች ፖሊስ ማንነታቸው ያልታወቀ ይላል፣ ይህ ትክክል አይደለም፣ ጥቃት ፈጻሚዎቹ በግልጽ የሚታወቁ ናቸው ብለዋል።
በቤንች ሸኮ ዞን አስተዳደር በጉራ ፈርዳ ወረዳ ውስጥ ከጥቅምት 8ቱ ምሽት ጥቃት በተጨማሪ ትላንት ረቡዕ በድጋሚ ጥቃት ስለመፈጸሙ ለአሃዱ ሬዲዮ አረጋግጧል። የጸጥታ መዋቅሩ የጥቅምት 8ቱ ችግር እያረጋጋ ባለበት ወቅት ትላንት በተመሳሳይ ወረዳ ጊንቃ በምትባል ቀበሌ በድጋሚ ጥቃት መፈጸሙ የዞኑ ዋና አስተዳዳሪ አቶ ፍቅሬ አማን ያረጋገጡት። ከታጠቁ አጥፊዎች ኃይሎች ጋር ግንኙነት አላቸው የተባሉት 16 ግለሰቦች እስካሁን ድረስ በቁጥጥር ስር ውለዋል ያሉት ዋናው አስተዳዳሪ የደረሰው ጥቃት ተከትሎ 500 ግለሰቦች ከአካባቢው ተፈናቅለዋል ብለዋል። ጥቃት ፈጻሚዎቹ እነማን ናቸው? በምን ምክንያት ጥቃቱን ፈጸሙ? የሚለው ጉዳይ ገና በመጣራት ላይ እንዳለ ዋናው አስተዳዳሪ ተናግረዋል። አስተዳደሩ ስለ ትላንቱ ጥቃቱ መጠን አልገለጸም። የኢትዮጵያን ልማት ባንክን ለከፍተኛ ችግርና ኪሳራን የዳረጉት የቀድሞና የአሁን አመራሮች ላይ የወንጀል ክስ እንዲመሰረት የተዘጋጀው ሰነድ ከ2 ዓመታት በኋላም አስታዋሽ አላገኘም። ለወንጀል ክስ የተዘጋጀውን ሰነድ ሆን ተብሎ ተድበስብሶ እንዲቀር መደረጉንም ዋዜማ ሬዲዮ ከተለያዩ ምንጮች አገኘው ብላ የዘገበችው ዜና ያስረዳል። በቀድሞና የአሁኑ የባንክ አመራሮች ላይ የወንጀል ክስ እንዲመሰረት ሰነድ የተዘጋጀው በ2010 ዓ.ም የአጣሪ ቡድን ተቋቁሞ ከባንኩ የብድር አሰጣጥ ጋር በተያያዘ የተሰሩ የሕግ ጥሰቶች ላይ ማጣራት ከተደረገ በኋላ ነው። የልማት ባንኩ እስከ 20 ቢሊዮን ብር ድረስ የተበላሸ ብድር ተከማችቶበት እንደነበር የሚታወስ ነው። የዚህ ከፍተኛ የተበላሸ ብድር መከማቸት ዋናው ምክንያት ለተለያዩ ኩባንያዎች ብድር የሰጠበት መንገድ ከፍተኛ የተጠያቂነት ችግር የነበረበት እንደሆነ ዋዜማ ሬዲዮ ለወንጀል ክስና ለዲሲፕሊን ቅጣት ከተዘጋጀው ሰነድ መመልከት ችላለች። የተዘጋጀው ሰነድ 80 ተበዳሪዎችና ብድሩ ሲሰጥ የታዩ የሕግ ጥሰቶችን፣ በዚህ ሂደት ውስጥ ተሳትፈው የነበሩት አመራሮችንና ሙያተኞች ስም ዝርዝር፣ የእያንዳንዳቸው አመራሮችና ሙያተኞች በእያንዳንዱ የሕግ ጥሰት በተስተዋለበት ብድር ውስጥ የነበራቸው ሚና በዝርዝር ተቀምጦበታል። ዋዜማ ሬዲዮ ከፍተኛ የብድር አሰጣጥ ብልሽት ችግር ከታየባቸው የተበዳሪዎች መረጃዎች ውስጥ የተወሰኑትን ተመልክታለች። ለኤልሲ አዲስ ኢንዱስትሪያል ዴቨሎፕመንት ኃላፊነቱ የተወሰነ የግል ማህበር የተሰጠው ብድር ላይ የታየው ከፍተኛ ችግር በዚህ ሂደት ውስጥ የተሳተፉ። ይህ ኩባንያ በጥቅሉ ከ2 ቢሊዮን ብር በላይ ብድር ወስዶ ሳይከፍል የፋብሪካው ባለቤቶች ከሀገር ወጥተዋል። ለዚህ ኩባንያ ባልተገባ መልኩ ከፍተኛ መጠን ያለው ብድር እንዲሰጥ ያደረጉት የልማት ባንኩ 34 የቀድሞና የአሁኑ አመራሮች እንዲሁም ሙያተኞች በወንጀል እንዲጠየቁ በሚል የፈጸሙ ዝርዝር የሕግ ጥሰቶች ተቀምጠዋል። የባንኩ የቀድሞ ፕሬዝዳንት ኢሳያስ ባህረ፣ የብድር አገልግሎት ዘርፍ ምክትል ፕሬዝዳንት የነበሩት አሁን ብርሃን ባንክ ውስጥ በኃላፊነት ያሉት ታደሰ ሀጢያ፣ ወይዘሮ መሰንበት ሸንቁጤ፣ አቶ ደረጀ አውጋቸው፣ አቶ ጌዲዮን መኮንን፣ አቶ ጸጋዬ ንጉሴና አቶ አክሊሉ ደስታ ለኤልሲ አዲስ በተሰጠ ብድር በተፈጸመ የሕግ ጥሰት ውስጥ እጃቸው አለበት ከተባሉትና በወንጀል ይጠየቁ ከተባሉ 34 ግለሰቦች ውስጥ ይገኙበታል። ስማቸው ለኤልሲ አዲስ በተሰጠ ብድር የሕግ ጥሰት ውስጥ የተጠቀሱ ግለሰቦች ኩባንያው ከቱርክ ነቅሎ ያመጣቸው ማሽኖች ግምታቸው ማሰራት ሲኖርባቸው ሳያሰሩ በደፈናው ማሽኖቹ የተበዳሪው መዋጮ እንዲሆን ፈቅደዋል። ለቱርክ ኤልሲ አዲስ ልዩ የስራ ማስኬጃ በድምሩ 252 ሚሊዮን ብር ብድር ሲፈቀድለት የልማት ባንኩ የብድር አጽዳቂ ኮሚቴ ማጽደቅ ሲገባው አቶ ታደሰ ሀጢያና አቶ ኢሳያስ ባህረ ብቻ ተመካክረው ብድሩን ፈቅደዋል ይላል ሰነዱ። ይህም ብቻ ሳይሆን ለኩባንያው ብድር እንዲራዘም ሲደረግም የነበረበት መንገድም ሕግን የጣሰ መሆኑን ተረድተናል። እንዲሁም በሌላ ጊዜ ለተመሳሳይ ኩባንያ 95 ሚሊዮን ብር የስራ ማስኬጃ ብድርን ከመመሪያ ውጪ በውስጥ ማስታወሻ ሲሰጥም ከ34 ውስጥ የተጠቀሱት ግለሰቦች እንደተሳተፉም ሰነዱ ይገልጻል። ኤልሲ አዲስ የተሰኘው ኩባንያ ለሚሰራው ኢንቨስትመንት ከራሱ የሚያዋጣውን ገንዘብ በስራ ላይ መዋሉ ሲረጋገጥ የልማት ባንኩ ብድር እንዲለቅለት ቢጠበቅም ኩባንያው የራሱን መዋጮ ላይ መዋሉ ሳይረጋገጥ የባንኩ ብድር እንዲለቀቅለትም ተደርጓል ተብሏል። ለቱርኩ ኤልሲ አዲስ በተሰጠ ብድር ላይ ከተገለጸው ውጪ በ34ቱም ግለሰቦች የተፈጸሙ በርካታ ሕግ ጥሰቶችና የየግሎቹ ተሳትፎ ተገልጾ በወንጀል እንዲጠየቁም የተዘጋጀው ሰነድ መክሯል። ሆኖም እስካሁን የተጠየቀ የለም።
በሌላ ብድር አምብሮሲያ ኃላፊነቱ የተወሰነ የግል ማህበር የማርና ሰም ማምረቻ ፕሮጀክት 28 ግለሰቦች ለዚህ ኩባንያ ከተሰጠ የሕግ ጥሰት ያለበት ብድር ጋር ስማቸው የተያያዘ ሲሆን አቶ ኢሳያስ ባህርና አቶ ታደሰ ሀጢያ እዚህም ጋር ስማቸው ተጠቅሷል። አቶ ወንደሰን ተሾመ፣ አቶ በድሉ አሰፋ፣ አቶ ዮሐንስ በላቸው፣ አቶ ለገሰ ከበደ፣ አቶ ደርቤ መንገሻና አቶ ገዛኸኝ ምትኬ የተባሉ ግለሰቦችም አምብሮሲያ የተሰኘ ኩባንያ ካገኘው ብድር የሕግ ጥሰት ጋር በተያያዘ የወንጀል ተጠያቂ እንዲሆኑ ተመላክቶ ነበር። ኩባንያው 61 ሚሊዮን ብር ለስራ ማስኪያጃ ብድር ሲሰጠው በ2 ዓመት ሊመልሰው ሲገባ በህገወጥ መንገድ መመለሻው በ7 ዓመት እንዲሆንለት ሲደረግ ከ28 ግለሰቦች ውስጥ ተሳትፎ ያላቸው እንዳሉ ተገልጿል። እንዲሁም ለዚህ ኩባንያ ለሶስት ተከታታይ ጊዜ ተጨማሪ ብድር ሲፈቀድለት የራሱ መዋጮ መጠየቅ ሲገባው አንድም ጊዜ እንዲጠየቅ አልተደረገም። በሌላ በኩል ለአምብሮሲዮ ኩባንያ ለተለያዩ ግብአቶች ብድር ይለቀቅ እንጂ ገንዘቡ የተባለው ግብአት ላይ ባለመዋሉም ከዚህ የህግ ጥሰት ጋር ስማቸው የተያያዙ ግለሰቦች በወንጀል እንዲጠየቁም ተወስኖ እንደነበር የተመለከትነው ሰነድ ያሳያል። የአይካ አዲስን ጨምሮ የ80 የህግ ጥሰት የተፈጸመባቸው የብድር ፕሮጀክቶች ላይ ተሳትፎ ያላቸው የቀድሞና አሁንም ያሉ የባንኩ አመራሮችና ሙያተኞች እንደ ተሳትፎ መጠናቸው በወንጀል እንዲጠየቁ መረጃ ቀርቦባቸዋል። ሆኖም በልማት ባንክ ላይ ለደረሰው ጥፋት የህግ ተጠያቂነት እንዳይመጣ ሰፊ የማድበስበስ ስራ ሲሰራ ቆይቷል። በተለይ ከ2 ዓመት ወዲህ በስራ ላይ ያለው የልማት ባንኩ ቦርድ ለባንኩ ኪሳራ ተጠያቂ የሆኑ ግለሰቦች የወንጀል ተጠያቂ እንዲሆኑ ፍላጎት እንዳለው ቢሰማም ብዙ ርቀት አልሄደም። ከልማት ባንኩ ውስጥም ይኸው ተጠያቂነት እንዳይመጣ የሚሰሩ እንዳሉም ሰምተናል። በባንኩ የህግ ጉዳዮች ዳይሬክተር አቶ ጌትነት ተመቸው የተጻፈ ምክረ ሀሳቤም የወንጀል ተጠያቂነት ቢቀር የሚል ነው። በግለሰቦቹ የወንጀል ተጠያቂነት እንዲተገበር መረጃዎቹ ለጠቅላይ አቃቢ ሕግ ተልኮ እንደነበር የሚጠቁሙ መረጃዎችን ዋዜማ ራዲዮ ሰምታለች። ሆኖም መረጃውን ከጠቅላይ አቃቢ ሕግ ማጣራት አልቻልንም። መንግስትም በልማት ባንኩ ላይ ለደረሰው ከፍተኛ ጥፋት የህግ ተጠያቂነት እንዲመጣ ከመፈለግ አንጻር ጠንካራ አቋም ያለው አይመስልም። የኢትዮጵያ ብሔራዊ ባንክ ገዢ ዶክተር ይናገር ደሴ ከዚህ ቀደም ልማት ባንኩ ስር ነቀል ማስተካከያ ካላደረገ ድጋፍ አይደረግለትም ብለው ነበር። ሆኖም በቅርቡ ባንኩ ላይ ስለተደረገ ተጠያቂነት ሲጠየቁ ማስተካከያዎች እንዲደረጉ አቅጣጫ ማስቀመጣቸውን፣ ነገር ግን አቃቢ ሕግን ማዘዝ እንደማይችሉ ገልጸዋል። ለባከነው የባንኩ ገንዘብ ተገቢው ተጠያቂነት ሳይመጣም ልማት ባንኩ በቅርቡ ተጨማሪ 21 ቢሊዮን ብርን ለካፒታል ማሳደጊያነት እንደጸደቀለት የሚታወስ ነው። በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ በግብጽ የሚደረገውን የዲፕሎማሲያዊ ጫናና የሴራ ፖለቲካ እስከ መጨረሻው ለማክሰም የግድቡን ግንባታ በፍጥነት ማጠናቀቅ ወሳኝ ጉዳይ መሆኑን የፖለቲካና የታሪክ ምሁራን ተናገሩ። ምሁራኑ ከፋና ብሮድካስቲንግ ኮርፖሬት ጋር ባደረጉት ቆይታ የግድቡ ግንባታ በተፋጠነ ቁጥር ከካይሮ ሊሰነዘሩ የሚችሉ የእጅ አዙር የደህንነት ስጋቶችን ለመቀልበስ ሁሉም ኢትዮጵያዊ በንቃት መጠበቅ ይገባዋልም ብለዋል። በአዲስ አበባ ዩኒቨርሲቲ የታሪክ ትምህርት ተመራማሪ ተባባሪ ፕሮፌሰር ተፈሪ መኮንን ኢትዮጵያ በአባይ ጉዳይ ባጎረስኩ ተነኮስኩ ብሂል እየተጓዘች ያለች ሀገር ናት ብለዋል። ዶክተር ተፈሪ የእስካሁኑ የአባይ ወንዝ ፖለቲካ ኢፍትሐዊ አካሄድ መቀልበስ የሚቻለው ግድቡን በማጠናቀቅ ነው ይላሉ። ኢትዮጵያ የካይሮን የዘመናት የናይል ወንዝ ለብቻ ልጠቀም የጥቅለላ ውሃ ፖለቲካ ለማስተካከል የአባይ ወንዝ ተፋሰስ የትብብር ማዕቀፍ እንዲመሰረት አድርጋለች ነው ያሉት። ይህ ማዕቀፍ ግን በካይሮ ሰዎች አሳሳች ዲፕሎማሲና ኢትዮጵያን አግላይ ስልት ከተገቢው ደረጃ አልደረሰም። የባህር ዳር ዩኒቨርሲቲ የፖለቲካ ሳይንስ መምህርና በብሉ ናይል የውሃ ምርምር ማዕከል የውሃ ጉዳይ ተመራማሪ ውብ እግዚአብሔር ፈረደ የግብፅ አካሄድ የመስኖ ስራ ይጎዳል አሊያም ግድቡ የከፋ ተጽዕኖ ያደርሳል ከሚል አመክንዮ የመጣ አይደለም ነው የሚሉት። አቶ ውብ እግዚአብሔር ፈረደ እንደሚሉት የአባይ ወንዝን የፖለቲካ ካርድ መምዘዣ ማድረግን ማስቆም ይገባናል ባይ ናቸው። ዶክተር ተፈሪ መኮንን ደግሞ በህብረተሰቡ ዘንድ በህዳሴው ግድብ ዙሪያ ልዩ ትኩረት ተሰጥቶ ግንዛቤ እንዲፈጠር መሰራት ያለበት ጉዳይ አለ ባይ ናቸው።
ወደ ኮሮና ቫይረስ መደበኛ የ24 ሰዓት ዕለታዊ መግለጫ ስንሸጋገር ባለፉት 24 ሰዓታት ውስጥ በተደረገ 6676 የላቦራቶሪ ምርመራ 575 ሰዎች የኮሮና ቫይረስ እንደተገኘባቸው የጤና ሚኒስቴር አስታውቋል። በኢትዮጵያ በአጠቃላይ ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 91693 ደርሷል ተብሏል። በ24 ሰዓቱ 754 ሰዎች ያገገሙ ሲሆን በዚህም ከቫይረሱ ያገገሙ ሰዎች ቁጥር 45260 ደርሷል። እንዲሁም ከቫይረሱ ጋር ተያይዞ የ12 ሰዎች ሕይወት ማለፉ የተገለጸ ሲሆን በኢትዮጵያ በአጠቃላይ እስካሁን በቫይረሱ ለህልፈት የተዳረጉ ሰዎች ቁጥር 1396 መድረሱ ተጠቁሟል። 306 ያህል ሰዎች ደግሞ በጽኑ ሕክምና ላይ መሆናቸው ከሚኒስትሩ ያገኘነው መረጃ ያመለክታል። የገንዘብ ሚኒስቴር ለትግራይ ወረዳ ከተማና ቀበሌ የሚሰጠውን የድጎማ በጀት የሚተላለፍበትን አሰራር አዘጋጅቶ ማጠናቀቁ ገለጸ። የፌዴሬሽን ምክር ቤት ነሐሴ 30 ቀን 2012 ዓ.ም ባካሄደው አስቸኳይ ስብሰባና በወሰነው ውሳኔ መሰረት እንዲሁም መስከረም 26 ቀን 2013 ዓ.ም ባካሄደው መደበኛ ስብሰባ የትግራይ ብሔራዊ ክልላዊ መንግስት ህገ መንግስታዊ ምርጫን በማድረግ አዲስ የክልል ምክር ቤትና ከፍተኛ የህግ አስፈጻሚ አካላትን በመመሰረቱ ከፌዴራል መንግስት ጋር ያለውን ግንኙነት ከክልሉ ወረዳ ከተማና ቀበሌ መዋቅሮች ጋር እንዲሁም በፌዴራል መንግስት መወሰኑ ለአሰራር መዘጋጀት ምክንያት ሆኗል ተብሏል። በዚህም መሰረት የገንዘብ ሚኒስቴር ለትግራይ ወረዳ ከተማና ቀበሌ የሚሰጠውን የድጎማ በጀት የሚተላለፍበትን ዝርዝር ስራ የገንዘብ ሚኒስቴር አዘጋጅቷል። ሚኒስትሩ ያዘጋጀው ዝርዝር የበጀት ማስተላለፊያ አሰራርም ለሚኒስትሮች ምክር ቤት ቀርቦ ከጸደቀ በኋላ ተግባራዊነቱ እንደሚፈጸም ታውቋል። ራሱን የትግራይ ብሔራዊ ክልላዊ መንግስት ነኝ ብሎ ለሚጠራው አካል የሚተላለፍ በጀት እንደማይኖርም ሚኒስትሩ አስታውቋል። ሚኒስትሩ ከወረዳ ከተማና ቀበሌ የበጀት ድጎማ አፈጻጸም ጋር ለሚነሱ ጥያቄዎች የድጎማ በጀት የሚተላለፍበትን አሰራር ዝርዝር በምክር ቤቱ ከጸደቀ በኋላ እንደሚገለጽም የገንዘብ ሚኒስቴር የኮሚኒኬሽንና ኢንፎርሜሽን ዳይሬክተሩ አቶ ሀጂ ኢብሳ ተናግረዋል። ክቡራን የኢትዮ ቤስት አድማጮቻችን ለሰዓቱ የያዝንላችሁ ዘገባዎች እስካሁኑ ነበር። ጊዜያችሁን ሰጥታችሁ ስላዳመጣችሁን በእጅጉ እናመሰግናለን። ከሰዓታት በኋላ በተለያየ ዝግጅት እስክናገኛችሁ ድረስ በየጊዜው የምንለቃቸውን ቪዲዮዎች በቶሎ እንዲያገኙ subscribe ማድረግና ደውሏን እንድትጫኑ ለማስታወስ ነው። እስከዚያው ለኢትዮጵያችን ሰላምና ብልጽግናን ለሕዝባችን ደግሞ ፍቅርና አንድነትን ፈጣሪ እንዲሰጥልን በመለመን ነው። ፈጣሪ ኢትዮጵያንና ሕዝቦቿን ይጠብቅ።